ኢትዮጵያ ሀገሬ አፍሪካ መቀናት።
አባቱ ደጀን እናቱ ጣና።
እንኳን ደስ አላችሁ፣ እንኳን ደስ አለን። ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጨት ጀመረ። በአፍሪካ ግዙፍ የኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በሁለተኛ ተርባይኑ የኤሌክትሪክ ኃይል ማመንጨት ጀምሯል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች በቤኒሻንጉል ጉሙዝ ጉባ ወረዳ በታደሙበት ዝግጅት ነው በዛሬው ዕለት ሁለተኛው ተርባይን ኃይል ማመንጨት የጀመረው። ታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል unit 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል ማመንጨት ስራው እውን ሆኗል። ዛሬ በይፋ ስራ የጀመረው ሁለተኛው unit 375 ሜጋዋት ኃይል የማመንጨት አቅም እንዳለው ተገልጿል። በተያዘው ዓመት ከ6 ወራት በፊት የካቲት 13 2014 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብ ታሪካዊ የተባለለትን 375 ሜጋዋት ኃይል የማመንጨት አቅም ያለው unit 10 የሚባለው የመጀመሪያው ተርባይን ጠቅላይ ሚኒስትር አብይ አህመድ በተገኙበት በስኬት የኃይል የማመንጨት ስራ መጀመሩን የሚታወስ ነው። ግድቡ በአጠቃላይ የሚኖሩት 13 ተርባይኖች ግንባታና ተከላ ሙሉ ለሙሉ ሲጠናቀቅ ታላቁ የኢትዮጵያ ህዳሴ ግድብ የማመንጨት አቅም 5150 ሜጋዋት ይደርሳል። ይህም ጊቤ 1 እና ጊቤ 2 በጋራ የሚያመነጩትን የኤሌክትሪክ ኃይል ማለት ነው። የታላቁ የኢትዮጵያ ህዳሴ ግድብ ከፍታ 155 ሜትር ሲሆን ርዝመቱ ደግሞ 1.8 ኪሎ ሜትር ይሆናል። በዚህኛው ክረምት ወቅት ደግሞ የግድቡን ቁመት ከባህር ጠለል በላይ 600 ሜትር በማድረስ ተጨማሪ ከ14 ቢሊዮን ሜትር ኪዩብ ውሃ በላይ በመያዝ በጥቅሉ ግድቡ ከ21 ቢሊዮን ሜትር ኪዩብ በላይ ውሃን የሚይዝ መሆኑን ታውቋል። አባይን ጨርሰን ሌላ እንገነባለን፣ የህዳሴውን ግድብ ጨርሰን ሌላ እንደግማለን ሲባል ለፉከራ ይምሰላችሁ። የጀመርነውን ስንጨርስ እዛው አባይ ተፋሰስ ውስጥ ከህዳሴው ግድብ ቀጥሎ በተግባር የሚገለጥ እንጂ ለዚህ የሆነን ዘንድ አንድ መረጃ ላቀብላችሁ ወደድኩ። በአባይ ተፋሰስ ከ1956 እስከ 1964 United States Bureau of Reclamation ባደረገው ጥናት መሰረት ለሃይድሮ ኤሌክትሪክ ኃይል ምቹ የሆኑ 111 ቦታዎች ተለይተው ፋይል ሆኖ ተቀምጠዋል። ጥናቱን ያጠናችው ደግሞ አሜሪካ ናት። እንኳንም አሜሪካ ራሷ አጠናች። ከ111 ውስጥ 25ቱ ቦታዎች ደግሞ most potential area ተብለው የተለዩ ናቸው። እንደ አውሮፓውያን አቆጣጠር ጥቅምት 2009 እና ከሐምሌ እስከ ነሐሴ 2010 ሁለት ጊዜ የዳሰሳ ጥናት ተደርጎ አሁን የኢትዮጵያ ህዳሴ ግድብ ያረፈበት ቦታ ተለይቶ እንደ አውሮፓውያን አቆጣጠር ህዳር 2010 የግድቡ ዲዛይን ተሰርቶ ለውሳኔ ሰጪ አካል ቀረበ። እንደ አውሮፓውያን አቆጣጠር ሚያዝያ 2011 ግንባታው ሲጀመር ሰኔ 2017 ግድቡ ተገንብቶ የሚጠናቀቅበት ጊዜ ሆኖ የተቀመጠ ቢሆንም በተለያዩ ችግሮች ምክንያት ከተቀመጠለት ጊዜ 5 ዓመታትን ዘግይቶ ዛሬ ከታች በምስሉ ላይ የምታዩት ደረጃ ላይ ደርሷል። አሁን ባለው የግንባታ ደረጃ 88% መድረሱን እና ቀሪ 12% መሆኑን መረጃዎች ያሳያሉ። ለመሆኑ ቀሪውን 12% በስንት ዓመት የምንጨርስ ይመስላችኋል? ስለ አባይ በጥቂቱ ይህንን አልን። ክቡራን የግሎባል ሚዲያ አድማጭ ተመልካቾቻችን ግሎባል ሚዲያን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ለዘላለም ትኑር።